በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ለምስጋና ሁለተኛ ለፍጥረት ሶስተኛ ቀን ነው። በዚያን ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በዕለተ ሰኑይ ክርክር አልቋልና ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ ውዳሴ በሰሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ይላል። ቃለ ጻፊ ነው። እርሱ ግን አክሊለ ምክነ ብሎ ጀምሯል። አክሊለ ምክነ አክሊል የወዲያኛው ምክ የወዲያኛው ቀዳሚተ መድኃኒትነ ቀዳሚት የወዲያኛው መድኃኒት የወዲያኛው ወመሰረተ ንጽሕነ መሰረት የወዲያኛው ንጹሕ የወዲያኛው ኮነ በማርያም ድንግል በማርያም ድንግል ሆነልን አለ። ማርያም ናት ሲል ነው። አንድም በዚህ ቀን ከነገስታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ መጥታለች። ዳዊት ንጉሠ ነገሥት ብትባል የመመኪያችንን ዘውድ ማምጣት አልተቻለህም። ኢያሱም መድኃኒት ብትባል የድነታችን መጀመሪያ መሆን አልተቻለህም። ኤልያስም ንጹሕ ድንግል ብትባል የንጽህናችን መሰረት መሆን አልተቻለህም። የመመኪያችን ዘውድ የድነታችን መጀመሪያ የንጽህናችን መሰረት ማርያም ናት ሲል ነው። አንድም አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ ጥንተ ሕይወቶሙ እንዳለው ጥንተ ሕይወት የሚባል ጌታ አኃዜ ዓለም በራሁ ኩሉ ውእዘ ውስተ እዴሁ መሰረተ ዓለም ለሊሁ ይጹር ድድ ወይነብር ጠፈር እንዲል መሰረተ ዓለም የሚባል ጌታ በድንግል ማርያም ተገኘልን። ትላንት ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም፣ ከዋለ ካደረ በኋላ ግን ይጠሩታልና። በዚያን ልማድ ማርያም ማለትም ፍጽምት ማለት ነው። ለጊዜው መልአክ ከደም ግባቷ የተነሳ ደም ግባቷ አስተባብራ ተገኝታለች። ፍጻሜው ግን ከንጻ ስጋ ከንጻ ነፍስ ድንጋሌ ስጋ ከድንጋሌ ነፍስ አስተባብራ ተገኝታለችና አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሁና ተሰጥታለችና ፍጻሜው ግን ለሰው ሁሉ ጸጋ ናትና ጸጋ ሁና ተሰጥታለችና። አንድም መርህ ለመንግስተ ሰማያት ማለት ነው። ምእመናን መርታ ገነት መንግስተ ሰማያት አግብታለችና። አንድም ልዕልት ማለት ነው። ሮም ማርያም ማለት ልዑል ማለት እንደሆነ እሷን መትሕተ ፈጣሪ መልዕልተ ፍጡራን ይሏታልና። አንድም ማኅደረ መሃይምናን ወሕዝብ ተአኪተ እግዚአብሔር ወሰብእ ተፈሥሒ ቤተ እስራኤል ወታእሰ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእትነ ብዙኃን ማለት ነው። ያንማ ዘበራይስጢ እንጂ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ እንተ ወለደት ለነ ዘእግዚአብሔር ቃለ መመኪያነቷ በቅጽል አመጣው አካላዊ ቃል በወለደችልን በድንግል ማርያም ተገኘልን። ዘኮነ ሰብአ በእንተ መድኃኒትነ እኛን ስለማዳን ሰው የሆነ እምድኅረ ኮነ ሰብአ ጥይቆ አምላክ ፍጹም ውእቱ ሰው ከሆነ በኋላ ፍጹም አምላክ ነው። ሐራ ጥቃ ቃል ሥጋ ሆነ ያለውን ይዘው ወደ ታች ተለወጠ ይላሉና ሰውም ከሆነ በኋላ ፍጹም አምላክ ነው መሆን አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህም ነገር ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይለ ወሊዶታ ዘይትነገር ድንቅ የሚሆን የመውለዷ ስራ የማይመረመር ነው። የማይመረመር የመውለዷ ስራ ድንቅ ነው። ሰአሊ ለነ ቅድስት። በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። እስመ በፈቃዱ በእርሱ ፍቃድ ወበስምረት አቡሁ በአባቱ ፍቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፍቃድ መጽአ ወአድኀነነ ሰው ሆኖ አዳነን። አንድም ሰው ሆኖ አድኖናልና መንክር ብለህ እሰር። ሀተታ መጽአ በኩር በግድ ሰው ሆነ የሚል መናፍቃን አሉና እስመ በፈቃዱ አለባቸው። በዕለተ ፍጥረት ሀበ መንፈስ ቅዱስ አዳም ስሑት ፍጥረት ነውና አይፈጠር ቢሉ ወልድ እኔ እያዛለው ይፍጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እኒህንም እመቦ ዘይቤ ታብዮ ለብእሲ እምቅድመ ይፍጥሮ ውሂዘ ለይኩን ብሎ ሊቁ 11ኛው ግዘት አንስቷቸዋል። እኒህን ምን ያህል ይዘው ተነስተዋል ቢሉ በእርገተ ኢሳይያስ ሰማዕኩ እንዘ ይኤዝዝ እግዚእ ለእግዚእየ ወይብሉ እልፍ አንቀጽ 10ቱ አንቀጽ ሰባቱ ሰማያት ወረደ ላዕሌሁ ወመላከ ሞት ካለው ታብዮ የሚል ጥሪ አግኝተን ብለው ይህንን ይዘው ተነስተዋል። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት፣ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በድንግልና ጸንሰሽ ብትገኝ ላንቺ የተሰጠ ጸጋ ፍጹም ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ጋር ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕርይ ቢሆን ባለሟልነትን አግኝተሻልና፣ አንድም በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ለአንቺ የተሰጠ ፍጹም ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ዘይመጽእ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ ያዕቆብ ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜ መሽቶበት ከመንገድ እልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት በላይዋ ላይ ዙፋን ተዘርግቶ ንጉሱ በላይዋ ላይ ተቀምጦባት ያያል። ሲነጋ ተነስቶ ድንጋይ ተክሎ ዘይት አፈሰሰባት። በዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ሂዷል። ይህም ምሳሌ ነው። የወርቅ መሰላል የእመቤታችን፣ ድንጋይ የትንቢተ ነቢያት፣ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል መላእክት ሲወጡባት ሲወርዱባት አለ። ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ ለተልእኮ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወርዱ የሚወጡ ሆነዋልና። አንድም ያርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ እያሉ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ። አንድም ድንጋይ የታቦት ዘይት የሜሮን ምሳሌ። አንድም ያዕቆብ የቀሳውስት ድንጋይ የአሕዛብ ዘይት የመንፈስ ቅዱስ ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ። ነደ እሳት ሰብሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ደግ መጽሐፍ ከሆነ ሳይተረጎም አይሄድምና እንዲህ አለ። ነደ እሳት ያልሁት ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ታሪኩ ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ ነበልባሉ ከሐመልማሉ አመልማሉን ሳያቃጥለው አመልማሉ ነበልባሉን ሳያጠፈው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረስ ግብ ዘግቶባቸው ሄደ። ለጊዜው እንዳይጠፉ እንዳይበተኑ ነው። ፍጻሜው ግን ምስጢር እንመራመራለን ባላችሁ ጊዜ አንድ ወገን ሆናችሁ ይሂዱ ሲል ነው። ኢትፍርህ አቢሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐድድ እንዲል። አንድም ሙሴ የመናንያን አምሳል ነው። እንመናለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ ሂዱ ሲል ነው። ከዚህም በኋላ ከዚያ ሲደርሱ ሙሴ ፍታሕ ቶታን አንሣእከኒ እምነገሪከ እስመ ዘይትካዳ ምድር ቅድስት ይእቲ አለው። ተልከ የምትሄድባት ግብጽ ጽንዕት ናትና አንሳይነ ፍርሃተን ከልብ አርቅ ሲል ነው። አንድም ከግብጽ ስትመለስ በደብረ ሲና የምትሰራልህ ሕግ ክብርት ናትና ልማድ ዮቶርን ተው ሲለው ነው። አንድም ፎይል የሚባል ጠንቋይ ጥንቆላ ተምሮ ነበርና ያንን ሰው ሲለው ነው። ይኸውም ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው አመልማሉ ነበልባሉን ሳያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብረው አያርቁትምና ነበልባሉ አመልማሉን ሳያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና። ፍጻሜው ግን ነበልባል የመለኮት አመልማል የትፍሲቱ ምሳሌ ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታችን አመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው ፍታሕ አንሣእከኒ እምገሪከ አለ። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባም ሲል፣ አንድም የትፍሲቱና የመለኮት ነገር ከሚነገርባት በጫማ መግባት አይገባም ሲል። ወእሳተ መለኮቱ ኢያውዐያ ሥጋኪ ባሕርየ መለኮቱ አልለወጠሽም። ሰአሊ ለነ ቅድስት። ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት ገበሬ ያልጣረባት ያልጋረባት ለታበቁል ባለው ቃል ከለምላሜ ከጽጌ ፍሬ የተገኘች ገራህት ሰሉስ አንቺ ነሽ። አንድም ገራህተ ሙሴ አንቺ ነሽ። ታሪክ ሙሴ ከባለሟልነቱ የተነሳ ባየ እወዳለሁ አለ። ባይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት ስንኳ መቆም መቆየት የሚቻለው የለም አለው። ካላየሁህማ ለምን ባለሟል ተባልኩ አለው። ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ብትሰዋልኝ ታየኛለህ አለው። ለጊዜው ሙሴ ማለት የዋህ ማለት ነውና በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል እንበለ ዘር ተወልጄ ኋላ በደብረ ታቦር መስዋዕት ሁኜ በምቀበርበት ጊዜ እታያለሁ ሲል ነው። መምህር ኤድሮስ ግን የብረት መደብ አሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብለዋል። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም እንዲላት ያች በታች ይቀብሯታል፣ በላይ ቤት ይሰሩባታል፣ ዘር ይዘሩባታል። አንድም ባት ካበት ይላታል። እልፍኝ ከአዳራሽ ናት። የሰነበተውን አስከሬን ወደ ውስጥ አግብተው ትኩሱን አስከሬን የሚያኖሩበት ናት። እመቤታችንም እናትነት ከድንግልና ጋር አስተባብራ ይዛ ተገኝታለችና። ወፅአ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሂዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ። ዮሴፍ እየጠፋ እየከበርሽ ድልብ አንቺ ነሽ። አንድም ገበያ ወጥቶ እንደ ተቆለፈች ሳጥን ከነመክፈቻዋ ገዝቶ ወስዶ ቢከፍታት ዕንቁ አግኝቶባታል። ሳጥን የእመቤታችን መቆለፊያው የማኅተመ ድንግልናዋ ዕንቁ የጌታ ምሳሌ። ወልድ ይትሜሰል ዕንቁ ባሕርይ ዘሥጋ በሥጋው ወብርሃን በመለኮቱ እንዲል። አንድም አረጋዊ ወሴት ዘትሩፋት ቀዲሙ የዋነሽ የዋ እንጂ ዕንቁ ጌታን ያገኘሽ ሳጥን አንቺ ነሽ። ዘውእቱ መድኃኒነ ኢየሱስ ክርስቶስ ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። ተጸውረ በከርስኪ ወወለድኪዮ ውስተ ዓለም ዘተጸውረ ዘወለድክዮ እስመ ተጸውረ ወበስመ ወለድክዮ ብሎ ይገጥማል። ሰአሊ ለነ ቅድስት። በዕንቁ ከተመሰለው ልጅ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት የመላእክት ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወሰሊሁ አገሮሙ እንዲል ሥጋዊውን ተልከው ለነቢያት የሚነገር መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመሰገኑት። በጣዕም ላይ ጣዕም በጸጋ ላይ ጸጋ ጨምሮላቸው ደስ ብሏቸዋልና። አንድም የመላእክት ደስታቸው የምትሆኝ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ንጽሕናዋ ቅድስናዋ እያዩ ደስ ይላቸዋልና ሐሴቶሙ ለመላእክት አለ። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት የነቢያት ዜና ትንቢታቸው ንጽሕት ተፈሥሒ ደስ ይበልሽ። ኦ ድንግል በአምሳለ ወትንቢት ዘነቢያት እንዲል። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ እግዚአብሔር ከነፍስሽ ነፍስ ከስጋሽ ስጋ ነስቶ ካንቺ ጋር አንድ ባሕርይ ሆኗልና ተፈሥሒ ደስ ይበልሽ። አንድም እግዚአብሔር በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ደስ ይበልሽ። ተፈሥሒ እስመ ወለድኪ ቃሎ ለመልአክ ተፈሥሒ ኩሉ ዓለም የሰው ሁሉ ደስታ የሚሆን የመላእክት ቃል እንደ ኒቆዲሞስ ሳትከራከር እንደ ዘካርያስ ሳትጠራጠር አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፌኒቆን ተከፍክዎ ወለለሰ ተወከፍክዎ ወሀቦሙ ስልጣነ እንዲል ተፈሥሐ ኩሉ ዓለም ያለውን ለመልአኩ ቢቀጽለው ምስጋና ተፈሥሒ ተፈሥሒ እያለ ነውና ቃል ላለው ቢቀጽለው ወነዋ ተወልደ ፍስሐ ዘይከውን ለክሙ ወለኩሉ ዓለም እንዲለው። ተፈሥሒ ኦ ወላዲተ ፈጣሪ ኩሉ ዓለም ሀያዋን ዓለም የፈጠረ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት። ሀያዋን ዓለም ከፈጠረ ልጅ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ እስመ ድልዎ ተሰመኪ ወላዲተ እግዚእ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስ እስመይኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማን ትሰመይ ወላዲተ ሰብእ ብሏታልና እሙን አለ። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በስጋ እንጂ በመለኮት አትወልጅምና አኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትውሲቱ እንዲል። አንድም ድሎት ሲል ነው። በቅተሽ ብትገኝ ወላዲተ አምላክ ተብለሻልና። ወሶበ ረከበ ሥጋ ቅዱስ ወነፍሳ ቅድስት ፍጥረ ሎቱ ወመንፈስ ቅዱስ ሕያው ወቅዱስ እንዲል። ተፈሥሒ ኦ መድኃኒተ ለሔዋን የሔዋን ደግነቷ ተፈሥሒ ደስ ይበልሽ። ዘግይቶ ይክበሩ በልጁ ወድቆ ይነሱ በእጅ እንዲሉ በሔዋን ሁሉን መናገር ነው። ታሪክ ከሁሉ አንዱ ሰሎሞን በዓለም አእምሮ ንጉሥ ነበረ። ኋላ መፍቀሬ አንስት ሆነ። ብዙ ኃጢአት ሰራ። በፍጻሜ ዘመን ንስሐ ቢገባ አይዞ መርገም ያልወደቀባት ንጽሕት ዘር ለአዳም ባሕሪ ተከፍላ በሴት አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በኖህ ከኖህም ወደ ያፌት ወደ ካም አልሄደችም። በሴም አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በአብርሃም፣ ከአብርሃም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደ ወደ እስማኤል አልሄደችም። በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርግተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም። በያዕቆብ አካል ተቀርጻለች። ከያዕቆብ ወደ 11ዱ ወንዶቹ አልሄደችም። በይሁዳ አካል ተቀርጻለች። ከይሁዳ ሲወርድ ሲዋረድ በሴይ፣ ከሴም ወደ ስድስቱ ወደ ሰባቱ እውዳን ወንድሞች አልሄደችም። በዳዊት አካል ተቀርጻለች። ከዳዊትም ካንተም በሮአብ አካል ተቀርጻለች። ከእርሷም አምላክ ይወለዳል። የሮአብም ወገኖች ጠልተው ተመቅኝተው ሰቅለው ይገሉታል። እኒያም የአርማዲሚስ ወገኖች መጥተው በ40 ዘመን ያጠፋቸዋል ብሎ ከዚያ አያይዞ እስከ ምጽአቱ ድረስ ያለውን ነገር ነግሮ አይዞህ እርሷን የጸነሰ እርሷን የወለደ ፍዳ የለበትም ብሎ ነግሮታል። የእርሷንም አባቶች ስንቱን ብሎ በእርሷ ተስፋ ያመነ በእርሷ ኪዳን የጸና ፍዳ የለበትም ብሎ ነግሮታል። አሁን እንዲህ ማለት ደም እንዲህ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በንጹሕ ጠባይ መፈጠሩን መናገር ነው። ተፈሥሒ እንተ አበውኪ ሐሊበ ለዘይሴሶ ለኩሉ ፍጥረት፣ ፍጥረት ሁሉ በፀሐይ አብስሎ በዝናብ አብቅሎ የሚመግበውን እርሱን ጡትሽን ይዘሽ አጥብተሻልና ተፈሥሒ ደስ ይበልሽ። አንድም ሰውን ሁሉ ስጋውን ደሙን ሰጥቶ የሚመግበውን እርሱን ጡትሽን ይዘሽ አጥብተሻልና ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን፣ የሕያዋን የጻድቃን እናታቸው ንዕድ ክብርት ተፈሥሒ ደስ ይበልሽ። ተጠምቀው ሕያዋን ሆነው የሚኖሩበት ማየ ገቦ ከእርሷ ከተገኘ ከጌታ የተገኘ ነውና። አንድም ነዋ ወልድኪ ባለ ጊዜ በዮሐንስ እኛን በእርሷ መስጠቱ ነውና እሞሙ ለኩሎሙ ሕያዋን አለ። ናንቃዱ ኀቤኪ ትስአሊ በእንቲአነ፣ ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ወደ አንቺ እናለቅሳለን። ሰአሊ ለነ ቅድስት። የቅዱስ ኤፍሬም አለመሆኑ በዚያ ይታወቃል። ለምኝልን ትለምኝን ዘንድ አይልምና። ኦ ድንግል ድንግል ወቅድስት ንጽሕት ክብርት ወላዲተ እግዚእ ጌታን የወለድሽው እስመ ወለድኪ ለነ ንጉሠ በመንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ። ድንቅ የሚያሰኝ ተዋህዶ በአንቺ ቢደረግ ንጉሥን ወልደሽልናልና ዓይነ ሕሊናችን ወደ አንቺ እናለቅሳለን። አንድም መንክር በአርያሙ የሚባል ጌታ በማኅፀንሽ አደረ። ናርምም እስመ ኢይክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሰናያት። ለፈጣሪ ፍጥረታት ሲል ነው። ወርእየ እግዚአብሔር ከመ ሰናይ እንዲል 22ቱን ስነ ፍጥረት የፈጠረ የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻልምና ናርምም ዝም እንበል። በብዙ መንክር ራእይ፣ በብዙ ህቡረ መልካ፣ በብዙ ጾታ መልካ 22ቱን ስነ ፍጥረት የፈጠረ አዳም ውእቱኬ ሰናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ጾታ እድል እድል የሚያድል የእሱን የስጋዊውን ነገር ጠንቅቀን ፈጽመን መናገር አይቻልምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮ ስፋት እንደ ሃይማኖቱ ጽናት ነውና። ወበከመ ይደልዎ ይበቁ እንዲል እበይነ ስጋዌ ሲል ምን አለ ቢሉ ዋሰርገወ ዕበያ ለጥበብ ይላል። አንድም ዕበየ በብዙኃ መንክር ራእይ በብዙ ወገን አለ። በእሳት በፀሐይ በቀላይ የተመሰለ የእርሱን የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻልምና እናርምም ዝም እንበል። አንድም በብዙ ነገር ትንቢት ወነገረኒ ከመ ሕፃን ወከመ ስርግው ዘውስተ ምድር ምጽአት ጽጌ አስተርአየ በውስተ ምድርነ።
ምድርኒ ትሁብ ፍሬሃ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ ተጽፏል። ወረ አምሳለ በአምሳለ ነበልባል ወአመልማል በአምሳለ ጠል ወጸምር በአምሳለ ብእሲ መካህ በአምሳለ አንበሳ በአምሳለ እብን ተመስሏል። ሰአሊ ለነ ቅድስት። ሥጋውን በአምሳለ ነበልባል ወበአመልማል በአምሳለ ጠል ወበጸምር በተመሰለ ልጅሽ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ቃል አብ ሕያው ዘወረደ ውስተ ደብረ ሲና ወደ ደብረ ሲና የወረደው የአብ አካላዊ ቃል ወሀበ ሕገ ለሙሴ ለሙሴ ሕገ ኦሪትን የሰራ ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወበነፋስ የተራራውን ራስ በጨለማ በሳት በጭጋግ በነፋስ የሸፈነ አካላዊ ቃል ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት ፈርተው የቆሙትን ፈጥኖ ፈጥኖ በሚሰማ በረቂቅ ነጋሪት ድምፅ የሚገስጽ አካላዊ ቃል ወቀርኑ ይበልህ እንዲል። ሰአሊ ለነ ቅድስት ለምኝልንና። ውእቱኬ ዘወረደ ኀቤኪ ወደ አንቺ የወረደው እርሱ ነዋ። እስራኤል ከግብፅ ከመጡ በኋላ ሕዝቡን በእግረ ደብረ ሔዋውን በመንፈቀ ደብር ሙሴ አሮንም በርዕሰ ደብር አድርጎ ሰባት የብርሃን መጋረጃ ጋርዶ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ ጋርዶ እንዲህ አለ። ግርማ ታይቷቸዋል። ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ እናንተን አጠፋችኋለሁ ሲል ዛሬ ንጉሥ ከዳርቻ ከጋብቻ ለመጣ መክዳ ሰይፉን ተንተርሶ ጠርሙሱን በችሎታው ከራስጌ አሰቅሎ ኃያላን በግራ በቀኙ አቁሞ አርድ አንቀጥቅጥ የሚባል ግምጃ ልብስ ለብሶ እንዲታይ ለእኔ ብትገዛ እንዲህ ባለ ስልጣን ጠላትህን አጠፋልሃለሁ፣ ለእኔ ግን ብትገዛ አንተን አጠፋለሁ ሲል ይህም ምሳሌ ነው። እሳት የፈታሂነቱ፣ ነፋስ የመንቂነቱ፣ ጽልመት የርቀቱ፣ ጭጋግ እበየ ልሳነ ልዕልናከ ይጠይቃል። ዘበንተ እበየከ ትትሜሰል በደመና እንዲል ድምፀ ቃል አቅርንት ምጽአት ንጉሥን ያጠይቃል። አንድም ሊቁ በደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ እንዲል ነፋስ የመንፈስ ቅዱስ ጭጋግ ሰው ቢሆን እስመ መረመሩ እንዘ ሰብእ መኑ ይክል አእምሮ እንዲል ድምፀ ቃል አቅርንት ምጽአተ ሰብእ ሰገል ያጠይቃል። እምደብረ ሲና ኮነ ድንጋጼ ወሀብከ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን እንዲል ኦ ደብር ነባቢት ነባቢት በትሕትና ትሰብእ በትሕትና ወረደ በትሕትና ብሎ ይገጥማል። በደብረ ሲና በሙሴ ጌታ ሙሴና ጌታ ተነጋግረውበታል እንጂ እርሷ አልተናገረችምና ከዚያ ሲለይ ደብር ነባቢት አላት። አንድም ነባቢት በትሕትና እሳት መጽሐፈ ኢሳይያስ ትመልሳለች። ናሁ ድንግል ትጸንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኑማ ደርሼ ወጥቼ ወርጄ አገለግላት አለች እንጂ እኔ ሁኜ አላለችምና። ሰብአ እምኔኪ ዘእንበለ ውላጤ ሳይለወጥ ካንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ፍጹመ ስጋ ነባቢ ዘከማነ አንደኛ የሚናገር ስጋን ነስቶ ሰው ሆነ። አንድም እንደኛ በሚናገር ስጋ የተጻፈ ነውና። በመንፈስ ቅዱስ ጥበብ አምላክ ኀደረ ላዕሌሃ ጥበብን በሚገልጽ ስጋዊ በሚፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር ኮነ ፍጹመ ሰብአ ፍጹም ሰው ሆነ። ከመ ያድኅኖ ወይስረይ ኃጢአቶ ለአዳም አዳምን ያድነው ዘንድ ኃጢአቱን ያስተሰርይልን ዘንድ ወያንብሮ ውስተ ሰማያት በሰማያዊ ቦታ በሰማያዊ ማዕረግ ያኖረው ዘንድ ወያገብእ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ በቸርነቱ በይቅርታው ብዛት ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ። ሰአሊ ለነ ቅድስት።
በቸርነቱ በይቅርታው ብዛት አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። እበያ ለድንግል ኢይትከሀሎ ለተነግሮ የድንግል ክብሯ ሊኖራት አይቻልም። የድንግል ክብሯ ሊነግሯት አይቻልም። መናገርማ ምነዋ ለእርሷ እንደሚገባ አድርጎ መናገር የሚቻለው የለም ሲል ነው። እስመ እግዚእ ርእየ ጌታ መርጧታልና ቢመርጣትማ ምን ድንቅ ነዋ እንድትመረጥ ሆና ተገኝታለችና። መጽአ ወኀደረ ላዕሌሃ ዘየዐድር ውስተ ብርሃን ኀበ አልቦ ዘይቀርቦ በመመርመር ገንዘብ በማይመረመር ገንዘብ በማድረጓ የሚቀርበው በሌለ ብርሃን ባሕርዩ አድሮ የሚኖር እርሱ ነው። ሁኖ በማኅፀኗ አደረ። ለሊከ ኪያከ እንጦላዕከ ስውር ብከ ዕበየከ ወለሊከ ብከ ተከድከ እንዲል ተጸውረ በከርሳ ተስዓተ አውራኅ 9 ወር ከ5 ቀን በማኅፀኗ ኖረ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተርፍ ትቶ ቢጎድል ሞልቶ በመቁጠር ልማድ ነውና። ከዚያ ሰለሞን ወነበርኩ ውስተ ከርሰ እምየ 10 አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዲል 5 ቀን ከተረፈ ብሎ አሁንም 5 ቀን ከጎደለ ብሎ ተስዓተ አውራኅ አለ። ዘይርአይ ወዘይጠወቅ ወለደቶ ማርያም እንዘ ድንግል ይእቲ። ሰውን ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር እርሱን ማኅተመ ድንግልናዋን ሳይለወጥ ወለደችው። ሰአሊ ለነ ቅድስት። ሰውን ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመር ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ነቢዩ ዳንኤል ያየው ድንጋይ ወሀብተ እምደብረ ነዋኅ ዘእንበለ እድ፣ እጅ ሳይፈነቅለው ከረጅም ተራራ የወረደ ዳንኤል ያየው ድንጋይ። ዘውእቱ ቃል ዘወፅአ እምአብ ዘውእቱ እብን ያለውን ዘውእቱ ቃል ዘበትከ እምደብረ ነዋኅ ያለውን ዘወፅአ እምኀበ አብ ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። መጽአ ወተሰብአ እምድንግል ዘእንበለ ዘርእ ብእሲ ወአድኀነነ። ዘር ምክንያት ሳይሆነው ከድንግል ተወልዶ ተወልዶ አዳነን። ታሪክ። ናቡከደነጾር የሚባል ገናና ንጉሥ ነበር። ገናናነቱም የተነሳ ይህንን ዓለም እንደ ገል ቀጥቅጦ እንደ ጉም እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዝቶ ነበር። አንድ ቀንም በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ ቀጥሎ የሚነግሰው ደካማ ይሆን ኃይለኛ ይሆን ባወቅኩ በወደድኩ አለ። ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብረት ጭንጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ቁሞ እርሱን እርሱን ሲያይ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመላልሶ ተራራ ሲያህል ነፋስ ወጥቶ ሲበትነው ያያል። ቢደነግጥ ሕልሙ ጠፋው። በድርጎ የሚያኖራቸው ጠቢባን መፈክራን ነበሩትና ሕልም አጥቼ ንባቡም ትርጓሜውም ጠፍቶብኝ ንገሩኝ አላቸው። ንጉሡም አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ለዮሴፍ ንገረው ተርጉምለት፣ እኛም ንገረንና እንተረጉምላለን አሉት። ለእኔማ ጠፋብኝ፣ ይልቁንስ ጊዜው ሳያልፍ ንገሩኝ። ፈጠራ ፈጥራችሁ ብትነግሩኝ ነገሩ ከልቤ ይወጣል ይወርዳል አውቀዋለሁ አላቸው። ይህ ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻልምና አሉት። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ እንዲሉ አደረጋቸው። ከሰው ከተለዩ ለመላእክት፣ ለሥላሴ፣ ለዳንኤል ቢቻል እንጂ ለእኛ አይቻልም ሲያሰኛቸው ነው። የእኒያስ ይሁን የነ ዳንኤል ከሰው መለየታቸው እንደምን ነው ቢሉ በትምህርትም ነዋሪዎች ናቸውና የዚያን በቅሎ አይደላችሁ አላሰግራችሁ፣ ፈረስ አይደላችሁ አልጋልባችሁ ብሎ ያሮክ የሚባል ሰይፍ ጃግሬ አለው ወስደህ ፍጃቸው አለው። እሱም መካነ እምቅትላ ምቅታል አላቸውና ወደዚያ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ሲሄድ አገኘው። ወዴት ትወስዳቸዋለህ? አለው። ንጉሡ ሕልም አይቶ ንባቡንም ትርጓሜውንም ጠፍቶበት ንገሩኝ ቢላቸው ጠፋባቸው። ፍጃቸው ብሎ እወስዳቸዋለሁ አለው። ደግ ሰውን ከመግደል አቁሞ መነጋገር አይገባምና ተከትሎ ሂዶ በዚያ ሲደርስ ተዋቸው እኔ እነግርሃለሁ ቀን ስጠኝ አለውና 3 ቀን ሰጠው። ከሶስቷ ቀን ሰጠው። ከሰለስቱ ደቂቅም እንዲህ ያለ ነገር ተገኝቷልና እዘኑ ብሎ ይልካቸዋል። ለእነዚያ በሦስተኛው ቀን ተገልጾላቸዋል። ለእርሱ ግን ሌሊቱን ተገልጾለታል። ስለ ትሕትና ይሰነብታል። በሦስተኛው ቀን ሂዶ ንገሩኝ አለ። ለደቂቀ ፄዋዌ ወገን የንጉሥን ሙል እነግረዋለሁ የሚል መጥቷል አሉት። ግባ በሉት አለ። ትክልኑ ብልጣሶር አይድኦተ ሕልምየ ወፍካሬሁ አለው። እግዚአብሔር እንጂ የገለጸልህ ይተረጉማል ብሎ በነገሩ ወደ ሃይማኖቱ ይስበዋል። ብልጣሶር ማለት አማ ቢል ማለት ነው። ስማቸውን ለውጦ አውጥቷቸዋል። አንድም ቀን በልተ ጠጥተ ተኝተ ተነስተ በሰገነት ስትመላለስ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛው። ከእኔ ቀጥሎ የሚነግሰው ኃያል ይሆን ወይስ ደካማ ባወቅኩ በወደድኩ አልክ። ከዚህ በኋላ ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብረት ጭንጭኑ የብረት እግሩና እግሩ የብረትና የሸክላ ቅልቅል ምስል ቁሞ አንተን አንተን ሲያይ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመላልሶ ተራራ ሲያህል ነፋስ ወጥቶ ሲበትነው አላየህምን? አለው። አዎን አለው። እርሱ ዘወርቅ የተባልክ አንተ ነው። ወርቅ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና አንተም አንተን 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 ቅሉ ሲያይ ማየትህ አንተን አንተን ነኝ ሲል ነው። አንገቱ ደረቱ የብር የተባሉ ዳርዮስ መንግስቱ ሜዶን ነው። የብር ማዕረጉ ከወርቅ በታች ነው። ካንተ ቀጥሎ ንጉሠ ነገሥት የሚሆን እሱ ነውና። ወገቡ የብረት የተባሉ ቄሮድስ መንግስተ ፋርስ ነው። የብረት ማዕረጉ ከብር በታች ነው። ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆነው እሱ ነውና። ጭንጭኑን የብረት የተባለ እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድናት አንድ ያደርጋል። እሱም አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል አራቱ ልጆች ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱ ባሮቹ ሁለቱ ደካሞች ሁለቱ ኃያላን ደካሞች ስለ ፋሶር ድማጥሪያኖስ ኃያላን በጥሊሞስ አንጥኪያኮስ እንጂ ሳይፈነቅለው ከረጅም ተራራ ወርዶ አድቆት ተመልሶ ተራራ ሲያህል ማየት ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጾለታል። ነፋስ የስልጣነ እግዚአብሔር ምሳሌ። ትርጓሜውስ መልካም ነበረ። ነገር ግን ጌታ ሰው መሆኑ በመንግስተ ሮም ንጉሥ እንጂ መቼ በመንግስተ ጽር ነዋ። ወመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር ይላልና ብሎ ራሱ የወርቅ የተባለ አንተ ነህ አለ። አይለወጥም። አንገቱ ደረቱ የብር ዳሪዮስ መንግስተ ሜሮ ሜዶን ቄድሮስ መንግስተ ፋርስ ነው። ወገቡ የብረት የተባለ እስክንድር ንጉሰ ጽር ነው። ጭንና ጭኑ የብረት የተባለ መንግስተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ በመንግስተ ሮም ውስጥ የንጉሷ እኩሉ ድካሞች እኩሉ ኃያላን ናቸው እንጂ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየት ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጾላል። ነፋስ የስልጣን እግዚአብሔር ምሳሌ። መምህር ሄድሮስ ግን ወርቅ፣ ብር፣ ብረት በሶስተ ሰማያት ያሉ መላእክት ጭንጭኑ የብረት በአየር ያሉ አጋንንት እግርና እግሩ የብረትና የሸክላ ቅልቅል ምስል ደቂቀ አዳምና ልዑሳን አጋንንት እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያይ ማየቱ ሥጋ አምላክ ሆኖ እነዚህን ሁሉ ለመግዛቱ ምሳሌ ነፋስ የስልጣን እግዚአብሔር ምሳሌ ብሎ ተርጉሟል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳ ለምኝልን። ኮንኪ አዝቀ ንጹሐ ሐሩረ ፀሐይ ያልወደቀባት ነፋስ ያልወዘወዛት ለታበቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች አዝቀ ሰሉስ አንቺ ነሽ። አንድም አዝቀ አቤሜሌክ አንቺ ነሽ። ታሪክ ለኤርምያስ። አቤሜሌክ ባሮክ የሚባሉ ደቀ መዛሙርት ነበሩት። የምድያም ሰዎች ናቸው። የፄባዌ ነገር ሲናገር እየሰሙ ኢታስተርእየነ ሙስና ለኢየሩሳሌም እያሉ ይጸልዩ ነበር። ፄባዌ ቢደርስ አቤሜሌክን ለድውያን የምንቀባው ዕፀ በለስ አምጣ ብለህ ባልከው ባሮክንም መቃብረ ነገሥት አስጠበቀው አለው። እንዳለው አደረገ። በዚያ ሌሊት እስራኤል ተማርከው ወረዱ። አቤሜሌክ አዝቀ በስነ ቆርጦ በመሶበ ወርቅ አድርጎ ይዞ ሲሄድ ከጥላ አረፉ። ወዲያውኑ እንቅልፍ እንቅልፍ አለውና ተኛ። 66 ዘመን ተኝቶ በነቃ ጊዜ ገጥሞት ከተኛበት ሰዓት እልፍ ብሎ አገኘው። ዘግይቻለሁ፣ መምህሬ ይቆጣኛል ብሎ መንገድ ጀመረ። አገሩ ተከፍቶ መንገዱ ጠፍቶ ለመሄድ ቸገረው። እንቅልፉ ባይለቀኝ ነውን ወይስ አእምሮዬ ተለይቶኛል ብሎ ቆም ብሎ ሲመለከት አንድ ሰው ከተራራ ላይ አየ። ሰውስ በ67 ዘመን አይገኝም። መልአክ በአምሳለ አረጋዊ ታየው። ከዚያ ሂዶ አይቴ ሀሎ ኤርምያስ ወሃዊ አለው። አንተኑ ንግድ ለእስራኤል ለኢየሩሳሌም አንተ እንግዳ ሰው ነህን? እነ ኤርምያስ ያሉ በባቢሎን በስደት ኢየሩሳሌም ከጠፋች 66 ዓመት አለው። ኦሪተ ክብር ገጽ አረጋዊ ብላኛለች እንጂ ይህ ደጅ እጅ ባልሁ ነበር። ስድውያን የምንቀበው አዝቀ በለስ ቆርጠህ አምጣ ብሎ ምግባሬ ልኮኝ ይኸውና ደሜ ይንጠፈጠፋል፣ ቅጠሏ አልተለወጠም አለው። እስኪ ክፈታት አለው። ቢከፍታት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ ተገኝታለች። አንተን ስምከ እራው ሰውሮ ነው እንጂ ሲልክህ ወራቱ ምን ነበር አለው። ወሩ ጽጌ ቢለው ወር ዘር ሆኖብሃል ይለዋል። ወር ዘር ነው ቢለው ወሩ ጽጌ ሆኖባታል ይለዋል። ከዚህም በኋላ ይልቅስና ከወንድምህ ላገናኝ ብሎ ወስዶ ከባሮክ አገናኘውና ሁለቱ ተገናኝተው ቀኖና ቢገቡ ለሚጠት 4 ዓመት እንደቀረው ተገልጾላቸው ያን በወረቀት ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ወረቀቱን አስቀ በለሱን አድርገው አንገቱን አስረው ሰደዱለት። ኤርምያስ ሰው ሙቶበት ከንጉሥ ተሰናብቶ ሊያስቀብር ወደ መቃብር ሲሄድ ከፈረስ ግብ አጠገብ አስከሬኑን አሳርፎ ስለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ጣለለት። ወዲያውም ነገሩን እንዲረዳለት ወኬዶ በእግሩ ለምታውቅ ይባል በእግሩ ረግጦ አስነስቶታል። ያም ተነስቶ በወረቀቱ ያለውን መስክሮ ተመላልሶ አርፏል። ያች 66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንም 66ኛው ትውልድ ንጽሐ ጠባይ ሳያድርባት ተገኝታለች። ወበከመ ነፋይኩ ውስተ ገጽ ለአዳም ከማሁ አንተኒ ሀሎኪ ኢረሳይኪ እንዲል።
አንድም ሁለት ንጽሕት ሲል ነው። የልደታ ትርጓሜ ወሙዳይ አሜን ሙዳይ እርሷ አሜን ልጇ ዘውቱ አሜን እንዳለው ርትዕት ሃይማኖቶሙ ለቅዱሳን አበዊነ የአባቶቻችን የቀናች ሃይማኖታቸው። ኦ ንጽሕት ወላዲተ አምላክ አምላክን የወለድሽ ንጽሕት ድንግል ትምት በድንጋሌ ሥጋ ወድንጋሌ ነፍስ ትምት የምትሆኝ ወለድኪ ለነ ቃለ አብ አካላዊ ቃል ወለድሽልን ኢየሱስ ክርስቶስ መጽአ መድኃኒትነ ኢየሱስ ክርስቶስ እኛን ስለማዳን ሰው ሆኗልና። ሰአሊ ለነ ቅድስት እኛን ስለማዳን ሰው ከሆነ ልጅሽ ንጽሕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ እሙ ለብርሃን ክብርት ወላዲተ እግዚእ የክብር አምላክን የወለድሽ እመብርሃን እናቱ አንቺ ነሽ። እንተ ጾርክዮ ለቃል ዘይትረአይ የማይመረመር ቃል የወለድሽው እምድኅረ ወለድኪ ኪያሁ ነበርኪ በድንግልና እሱንም ከወለድሽ በኋላ ማኅተመ ድንግልና ሳይለወጥ ኑረሻልና። በስብሐት ወባርኮት ያቦእኪ በአፍአ በውስተ ሥጋኪ በነፍስ ያከብሩሻል ያገኑሻል። ሰአሊ ለነ ቅድስት። እንዲህ ካለ ልጅ ጽንዕት በድንግልና ጸጋውን ክብሩ እንዳይነሳን ለምኝልን። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ሰአሊ ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተርካል። ሐዋርያት እመቤታችን እንደምን ጸነሽ እንደምን ወለድሽው ንገሪን አሏት። እንግዲያስ ላስበው ጭንቅ ጭንቅ ይለኛል እንጂ ንገሪን ያሉኝ አለቻቸው። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበረ። ቀኝ አጽፉን ቢባርከው ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፁን አሰማቸውና እንደ ቅጠል ረገፉ። እርሷ ለበቃችው ምስጢር አልበቃችውም ሲል ነው። መምህር ኤስድሮስ ግን ብቻ መውለድን ቀምሶ አስቀመሰኝ። ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንደወለደው አድርገኝ ስትል ነው ብለዋል። ኦ ድንግል ንጽሕት እሙ ለቃለ አብ የአብ አካላዊ ቃል እናቱ ንጽሕት ድንግል ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል ኪሩቤል ለሚሸከሙት ንጉሥ ማደሪያ ሆንሽ። እሱ ይሸከማቸዋል እንጂ ይሸከሙታልን? አኃዜ ዓለም በኦሪት ሁሉ ኅብዙ ውስተ እዴሁ ወመሰረተ ዓለም ይጸውር ድዴሁ ይነብር ጠፈረ እንዳለው በዘፈቀደ የሚታይባቸው መንበሩን ተሸክመው የሚታዩ የሚቀድስ በጸጋ የሚያድርባቸው ስለሆነ እንዲህ አለ እንጂ መሸከምስ እሱ ነው የሚሸከማቸው። ናስተበጽኦ ቡርክት ክብርት ወይ ክብርሽን ገናናነትሽን እጹብ እጹብ እያልን እናመሰግንሻለን። ወነበርኪ ወንዘከር ስምኪ በኩሉ ትውልድ ለስምሽም ለትውልድም ሴም በትውልድ ካም በትውልድ ያፌት እንጠራለን። ኩሎ አለ ከዚያ የወጣ ትውልድ የለምና። ኦ ርግበ ሰናይ እሙ ለእግዚእነ ኢየሱስ ክርስቶስ የጌታን የኢየሱስ ክርስቶስ እናቱ መልካም ርግብ። አንድም ርግብ ሆኖ ሀተታ ያንቺነትነት ማያይ ዕፀ ማያይ ስትል ቆጽለ ዕፀ ዘይት ይዛ ተገኝታለች። እመቤታችን ነትገ ማይ ኃጢአት ሐጸ ማይ መርገመ ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አላት። ሀተታ ሰሎሞን ርግቤ ርግቤ ይላታልና። አንድም እርሷ ርግብነት የልጇን ርግብነት ተናገረ። በደብተራ ኦሪት ቀዩሃን ጸሊማን ኮሳኩሳን አርጋ ይኖራሉ። በእነዚያ መካከል ጻዳ ርግብ ይኖራል። ፄዋዊ አውታር ደብተራ ይቆጥርብኛል ብሎ መጥቶ ገድሏታል። ቀዩን ጸሊማን ኮሳኩሳን የነቢያት የካህናት ምሳሌ ቀዩዋን አላቸው ደማቸውን ያፈላሉና። ጸሊማን አላቸው መከራቸው ጽኑ ነውና። ኮሳኩሳን አላቸው ባለ ተስፋ ናቸውና። ጻዳ ርግብ የተባለ ጌታ ነው። ጻዳ በመለኮቱ እንዲለው ፄዋዊ አውታር ደብተራ ይቆጥርብኛል ብሎ መጥቶ እንደገደለው አሌለክሙ ጻሕፍተ ሬሳ ወአውን መደለዋን እያለ በግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገድለውታልና። ሰአሊ ለነ ቅድስት። በርግብ ከተመሰለ ልጅሽ ጽንዕት በድንግልና ጸጋውን ክብሩ እንዳይነሳ ለምኝልን። ተፈሥሒ ኦ ማርያም እም ወአመት እናትነት ከገረድነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ። አእማተ ዲያብሎስ በተባባሉበት ወራት ዓመተ እግዚአብሔር መባል ደስ ያሰኛልና። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት በክንድሽ ያሽውን መላእክት ያመሰግኑታልና። ወኪሩቤል ይሰግዱለት በፍርሃት ኪሩቤል እየፈሩ ይሰግዱለታልና። ወሱራፌል ዘእንበለ ዘርእ ይሰፍሑ ክነፊሆሙ ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ወይስረይ ኃጢአተ ዓለም ዕበየ ሣህሎ። ሱራፌልም ሳያቋርጠው ክንፋቸውን ዘርግተው በቸርነቱ በይቅርታው ብዛት የሰውን ሁሉ ኃጢአት ለማስተሰረይ ሰው የሆነ የክብር ባለቤት ይህ ነው እያሉ ያመሰግናሉ። በዓመተ ሞት ዖዝያን ንጉሠ ርኢክዎ ለእግዚአብሔር ጸባዖት እንዘ ይነብር ዲበ መንበሩ ነዋ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ አውደ ወወለዱ ወበበ ሰባቱ ክነፊሆሙ በክልኤ በክልኤ ክነፊሆሙ ወይክድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይስሩ ወነጸረ ኅቡረ ወይብሉ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በሰለስቱ ስብሐቲከ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ወዲያና ወዲህ ያደርጋሉ። ይህንን ሊቁ ከመ ያውፅእዎ እሳት በላይ ብሎ ወስዶታል። አተታ ያድናቸዋል ሲሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንመካቸዋለን ባሏቸው ጊዜ እጃቸውን ይጋርዳሉ። ይህንን ያድናቸዋል ትምህርተ ፍርሃት ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ ፊትህን ማየት አይቻልም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ከፊት መቆም አይቻልም ሲሉ ሁለቱን ክንፋቸው ወዲያና ወዲህ ያደርጋሉ አለ። ትምህርተ ተልእኮ አንድም በመለኮት ክንፋቸው ፊታቸውን ይሸፍናሉ አለ። ባህሪን መመርመር አይቻልም ሲሉ በሁለት ክንፋቸው እግራቸውን ይሸፍናሉ አለ። ባህርህን መመርመር መረማመድ መተላለፍ አይቻልም ሲሉ ሁለቱን ክንፋቸው ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ ለመፈላሰፋቸው አንድም ሁለት ክንፋቸው ወደ ላይ ወደ ታች አድርገው ይታያሉ። ወደ ላይ ቢወጡ አትገኝም ሲሉ ሁለት ክንፋቸውን ወደ ታች አድርገው ይታያል አለ። ወደ ታች ቢወርዱ አትገኝም ሲሉ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ቢሉ አትገኝም ሲል ይህንንም ባሪያ ትምህርተ መስቀል ብሎ ሊቁ ወስዶታል። ሰአሊ ለነ ቅድስት። የሰውን ኃጢአት በቸርነቱ ብዛት ከሚያስተሰርይ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። ቅድስት አለ ንጽሕት ክብርት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ካልዮ አይነጹም። እሷ ግን ከነቢብ ከገቢር ካልዮ ንጽሕት ናትና። ወኢርኩሰት ምንተኒ እምከፈጠራ ድንግል በስጋ ወድንግል በሕሊና እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው። ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና ክብሪትም ናት። ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታትን ወልደዋል ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና ጋር አስተባብራ ይዛ የምትገኝ ሌላ ሴት የለችምና። ዓይኗ ቢሆን አእምሮውን ለበውን ሳይብን ማለት ነው። አልፋ አ ቢሆን ለምኝልን ማለት ነው። ልመና እስከዚያ በኋላ እንኳንስ በሷ በሌሎች የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ ባርከው ተነስታ ታርጋለች። እሱም እጅ ነስቶ ይቀራል። አስተምሮ ይሄዳል። አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። ይቆየን።